በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በበደላችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን የሰጠን አባታችን ቅዱስ እግዚአብሔር አብ፣ በተገባን ሞትና እርግማን ፈንታ ሕይወትን የሸለመን አባታችን ቅዱስ እግዚአብሔር ወልድ፣ አጽናኛችን የእግዚአብሔር መንፈስ አባታችን እግዚአብሔር መንፈስ ቅዱስ፣ አንድ አምላክ የሚወዳችሁ አምሳለ ሥላሴ የሰው ልጆች እንደምን አላችሁ? ውለን እንድናድር፣ ወጥተን እንድንገባ፣ ኑረን እንድንከርም የፈቀደ የአማልክት አምላክ የጌቶችም ጌታ የነገሥታትም ንጉሣቸው ልዑል እግዚአብሔር የተመሰገነ ይሁን። ታኅሳስ 1 የታላቁ ነቢይ በዓለ ልደት ነው። ቅድስት ቤተ ክርስቲያናችንም ይህንን በዓል በየዓመቱ በመንፈሳዊ ሥርዓት ታከብረዋለች። ይህ ነቢይም በቅዱስ መጽሐፍ ውስጥ ካሉ ቅዱሳን ነቢያት ዝናብን በማቆም ብቸኛ ነቢይ ሲሆን፣ የሞተውን ልጅ ያስነሳና በካህናተ ጣዖት ፊት መሥዋዕቱን ወደ እግዚአብሔር ያሳረገ ታላቅ ቅዱስ ነው። ነቢዩ ሞትን ሳይቀምስ የተነጠቀ ሲሆን፣ በመጨረሻው ዘመንም ከጌታችን ዳግም ምጽአት አስቀድሞ የእግዚአብሔርን መንግሥት ለዓለም በመስበክ ሰማዕትነት ለመቀበል ይመጣል። በዛሬው መርሃ ግብራችን የዚህን ታላቅ ነቢይ ታሪክ ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር መልካም ቆይታ። ታላቁ ነቢይ ትውልዱ እስራኤላዊ ሲሆን፣ በእግዚአብሔር ትእዛዝና ሕግ ጸንተው ይኖሩ ከነበሩ ጻድቃን ወላጆች ከሌዊ ወገን ከሚሆኑ አባቱ ከኢያሴንዮ እናም ከእናቱ ቶና ታኅሳስ 1 ቀን ተወለደ። በተወለደ ጊዜም እግዚአብሔር ከእናቱ ማኅፀን ጀምሮ መርጦታልና መላእክተ ብርሃን ሰገዱለት። በጨርቅ ፈንታም በእሳት ጠቀለሉት። መላእክት በእሳት መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጡር ይሆን? በእስራኤል ይነግስ ይሆን ወይስ ነቢይ ይሆን ብለው አድንቀዋል። በስምንተኛው ቀን ሥርዓተ ግርዘት ፈጸሙለት። ነቢዩ የተወለደበት ወቅት ሕዝብና ነገሥታቱ የከፉበት፣ እግዚአብሔር ተክዶ ጣዖት የሚመለክበት፣ በኢሎፍላውያን እጅ የነበሩበት፣ ጣዖታት ዳጎንና በዓል በዚያ ዘመን ወደ እስራኤል ገብተው የነበረበት ጊዜ ነበረ። ይህ ቅዱስ ሰው ግን በዚያ ክፉ ትውልድ መካከል ሆኖም ሥርዓተ ኦሪትን ጠንቅቆ ያወቀ የንጽሕናና የአምልኮ ሰው ነበር። ቅዱስ ጳውሎስም በዕብራውያን መልእክቱ ምንጣፍና የፍየል ሌጦ ለብሰው ዞሩ፣ ተጨነቁ፣ ተቸገሩ፣ መከራ ተቀበሉ፣ ተራቡ፣ ተጠሙ፣ ዓለም የማይገባቸው እነኚህ ናቸው። ዱር ለዱርና ተራራ ለተራራ፣ ዋሻ ለዋሻና ፍሩክታ ለፍሩክታም ዞሩ በማለት እንደተናገረው ነቢዩም በዓለማዊ ኑሮ ተለይቶ ማቅ ለብሶ በየተራራው በየፍሩክታውና በየዋሻው መኖር ጀመረ። ነቢዩ በእግዚአብሔር ኃይል ካደረጋቸው ታላላቅ ተአምራት መካከልም ዝናብ ማቆሙና ዳግመኛ እንዲዘንብ ማድረጉ፣ የድሃዋን ቤት በበረከት መሙላቱ፣ የሞተውን ልጅ ማስነሳቱ፣ በካህናተ ጣዖት ፊት መሥዋዕቱን ወደ እግዚአብሔር ማሳረጉና የጣዖቱ ካህናትን ማሳፈሩ እናም ጠላቶቹን በእሳት ማቃጠሉ ተጠቃሾች ናቸው። ነቢዩ ለ3 ዓመት ከመንፈቅ ሰማይ ዝናብ ለዘር ጠል ለመከር ከመስጠት እንዲከለከል፣ ምድርም የተከሉባትን እንዳታጸድቅ የዘሩባትን እንዳታበቅል ለባለ ንብረቱ አመለከተ። ይህም ጥያቄው ከእግዚአብሔር መልስ አግኝቷል። እዚህ ላይ የሊቀ ነቢያት ሙሴንና የኢሳይያስን ቃል ያስጠቅሳል። በእነኚህ አስከፊ ዓመታት ውስጥ በመሪዎች ዓመፅ፣ በነቢዩ ተግሣጽ የሚመለከተውም የማይመለከተውም የሚልሰውና የሚቀምሰው አጥቶ በዋለበት እንደ ቅጠል ረገፈ፣ እንደ ሻሽም ተነጠፈ። በኃጥአን ፍዳ ጻድቃን ይደፋ ይለዋል። እንግዲህ ይህ ነው። ይህን የነቢዩን ጠበቅ ያለ እገዳ ከ850 ነቢያተ ሐሰት ካህናተ ጣዖት አንዱም ወደሚመለከተው በጸሎቱም ሆነ በመሥዋዕቱ አመልክቶ ሊያስነሳ የቻለ የለም። አመፀኞች አክዓብና ኤልዛቤልን ምንነታቸውን ሳያውቁ በኋላ የዘጋውን ለመክፈት ወደ ፈጣሪ በመጸለይ ዝናብ አዝንቧል። ይህ ታላቅ ነቢይ ዱቄትና ዘይት ያበረከተላት የሰራፕታዋ ሴት ልጇ ቢሞት ከሞት አስነስቶላታል። ይህች ሴት በእምነቷ አርአያነት ያላት ደገኛ ሴት ናት። ነቢዩም የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ኃጢአቴንስ ታስብ ዘንድ ልጄን ትገድል ዘንድ ወደ እኔ መጥተሃልን? ብለዋለች። ነቢዩም በእግዚአብሔር ኃይል ማንኛውንም ችግር ለመፍታት ሙሉ መብት ነበረውና ወዲያውኑ ወደ አምላኩ በመጸለይ የሞተውን ብላቴና ጠጋ ብሎ ወደ ፈጣሪው በጸሎት በማመልከት አስነስቶ የብላቴናውን እናት አስደስቷታል። ነቢዩ ለብዙ ጊዜ በቤተ መንግሥት ተሰግስገው አክዓብና ኤልዛቤልን በሐሰት ሲደልሉ፣ ግብዝ ኅብረተሰቡን ሲያታልሉ፣ ለፍቶ ያገኘውን ገንዘቡን ሲሸልጉ፣ በኃጢአት ሲያስወጉ የነበሩ ነቢያተ ሐሰትና ካህናተ ጣዖትን በኅብረተሰቡ ፊት እስከ መምህራቸው ሰይጣን በቅሌት አከናንቦ ሲያስቅባቸው ውሏል። ሐሰተኞች የነበሩትን 850 የሚጠጉ የጣዖት ካህናትንም ወደ ቂሶን ወንዝ አውርዶ ፈጅቷቸዋል። ሰይጣን በሰማርያ ምድር እንደዚያ ቀን በሰው መዘባበቻ በመሆን የውርደት ቀን ገጥሞት አያውቅም። በገዛ አገሩና መንደሩ ይህንን የሰማችው ኤልዛቤልም ትገድለው ዘንድ አሳደደችው። አቤቱ ከአባቶቼ አልበልጥምና ውሰደኝ፣ ብቻዬን ቀርቻለሁና ብሎ ሲጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱንም ወደ ብሔረ ሕያዋን እንደሚወስደው ብስራትን ነገረው። ይህ ታላቅ ነቢይ ቅዱስ ኤልያስ ወይም ነቢዩ ኤልያስ ይሰኛል። የመጽሐፍ ቅዱስ መዝገበ ቃላት እንደሚያስረዳው ኤልያስ የሚለው ስም እግዚአብሔር አምላክ ነው የሚል ትርጉም አለው። በመጽሐፈ ገድሉ እንደተጠቀሰው ደግሞ የስሙ ትርጓሜ የወይራ ዘይት፣ የወይራ ተክል ማለት ነው። የወይራ ዘይት በጨለማ ላሉ ሁሉ እንደሚያበራ ኤልያስም ለእግዚአብሔር ቤት መብራት ነውና ነው። እስራኤላውያን ሕገ እግዚአብሔርን በመጣስ ጣዖታትን በማምለክ በጨለማ በተዋጡ ጊዜ ነቢዩ ኤልያስ ደርሶ ሰማይን በመለጎም የምንጮችን ውሃ በማድረቅና ሌሎችንም ድንቅ ድንቅ ተአምራትን በማሳየት ልቡናቸውን ብሩህ አድርጎ ወደ አምልኮተ እግዚአብሔር መልሷቸዋል። ዳግመኛም ኤልያስ ማለት ዘይት ወይም ቅባት ወይም ደግሞ መፈቃቀር ማለት ነው። ዘይት ወይም ቅባት የተባለውም የሰው ፍቅር ሲሆን ይህኛው ነቢዩ ኤልያስ በገቢረ ተአምራቱ በእግዚአብሔርና በእስራኤል መካከል ሰላምና ፍቅርን ማስፈኑን ያመላክተናል። ነቢዩ ኤልያስ ወደ ፈጣሪው በጸሎት በማመልከት ያቀረበው ንጹሕ መሥዋዕቱን ከሰማይ እሳት ወርዶ በሰው ፊት ተቀብሎታል። በዚህም ማንነቱን በሰይጣንና በሰይጣን አቀንቃኞች ፊት አስመስክሯል። እሳት ከሰማይ በማዝነብም ሊጣሉት የመጡትን ምሉዓነ ጣዖት የሰይጣን ሰራዊትን በሰው ደም የሰከሩ በዲያብሎስ የሚመሩ ጠላቶቹን አጋይቷል። ቅዱስ ኤልያስ ምግብና መጠጥ መልአክ ከሰማይ አመጣለት። ያንን ተመግቦ ለ40 ቀን ያለምንም ምግብና መጠጥ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና ሌሊት ተጉዟል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጥምቀ መለኮት ቅዱስ ዮሐንስን ታላቅነት ሲመሰክር ዮሐንስን ኤልያስ ብሎታል። ዮሐንስ ልብሱ የግመል ፀጉር እንደሆነ ሁሉ ኤልያስም ጸጉራም መሆኑ፣ ሁለቱም መናንያን፣ ጸዋሚያን፣ ተሐራሚያን ወይም ፈቃደ ሥጋን የተዉ ዝጉሃውያን ወይም የሥጋን ስሜት የተዉ ባህታውያን መሆናቸው፣ በተጨማሪም ዮሐንስ ሄሮድስና ሄሮድያዳን እንደ ገሠጻቸው ሁሉ ኤልያስም አክዓብና ኤልዛቤልን መገሰጹ፣ ዮሐንስ ከክርስቶስ ቀዳሚ ምጽአት ወይም በአካለ ሥጋ መገለጥ አስቀድሞ እንዳስተማረ ሁሉ ኤልያስም ከክርስቶስ ዳግም ምጽአት አስቀድሞ የሚያስተምር በመሆኑ ያመሳስላቸዋልና ጌታችን ዮሐንስን ኤልያስ ብሎ ጠርቶታል። ትርጓሜ ወንጌሉ እንደሚያስረዳን እግዚአብሔር ኤልያስን ወደ ሰማይ የሚያሳርግበት ጊዜ ሲደርስም ነቢዩ ከጌልጌላ ተነስቶ ወደ ኢያሪኮ ሲሄድ ደቀ መዝሙሩ ኤልሳዕ በሕያው ነፍስህ እምላለሁ አንተን አልለቅህም በማለት ተከትሎት ሄደ። ኢያሪኮ በደረሱ ጊዜም በኢያሪኮ ያሉ ደቂቀ ነቢያት መጡ። የኤልያስ ዕርገት በመንፈስ ቅዱስ ጥበብ ተገልጾላቸው ኤልሳዕን ዛሬ እግዚአብሔር ጌታህን ካንተ እንደሚወስደው ታውቃለህን? አሉት። እርሱም አውቃለሁ፣ ዝም በሉ አላቸው። ከዚያም ኤልያስ ኤልሳን እግዚአብሔር ወደ ዮርዳኖስ ልኮኛልና በዚያ ተቀመጥ ባለው ጊዜ አሁንም በሕያው ነፍስህ እምላለሁ አንተን አልለቅህም በማለት አብሮት ሄደ። ከነቢያት ወገንም 50 ወንዶች ከእነርሱ ጋር በአንድነት ሄደው ከፊት ለፊታቸው ቆሙ። ኤልያስም በመጠምጠሚያው የዮርዳኖስን ውሃ ቢመታው ውሃው ከሁለት ተከፈለ። ኤልሳና ኤልያስም ወንዙን በደረቅ ተሻገሩ። ወጥተውም ከምድረ በዳ ቆሙ። ወንዙን ከተሻገሩ በኋላም ኤልያስ ደቀ መዝሙሩ ኤልሳን ካንተ ሳልወሰድ ላደርግልህ የምትፈልገውን ለምነኝ አለው። ኤልሳም በአንተ ላይ ያደረው መንፈስ ቅዱስ እጥፍ ሆኖ በእኔ ላይ እንዲያድር ይሁን ብሎ መለሰ። ኤልያስም እጹብ ነገርን ለመንከኝ፣ ነገር ግን እኔ ካንተ ተለይቼ በማርግበት ጊዜ ካየኸኝ እንዳልከው ይደረግልሃል፣ በማርግበት ሰዓት ካላየኸኝ ግን አይደረግልህም አለው። ሁለቱም እየተነጋገሩ ሲሄዱ የእሳት ሰረገላ፣ የእሳት ፈረስ በመካከላቸው ገባና ለያያቸው። ኤልያስም በአውሎ ነፋስ በንውጽውጽታ በእሳት ሰረገላ አረገ። ኤልሳም የኤልያስን ወደ ሰማይ መወሰድ አይቶ ጮኸ፣ የእስራኤል ኃይላቸው ጽንዓታቸው አባ አባቴ ሆይ አለ። ከዚያ በኋላ ዳግመኛ አላየውም። ኤልያስም ልብሱን ከሁለት ከፈለው፣ መጠምጠሚያውንም ለኤልሳዕ ጣለለት። የኤልያስ ጸጋና በረከትም በኤልሳዕ ላይ አደረ። ይህም ምሳሌ ነው። ኤልያስ የዮርዳኖስ ወንዝን ተሻግሮ ወደ ብሔረ ሕያዋን እንደገባ ሁሉ ከውሃና ከመንፈስ ቅዱስ የሚወለዱ ምዕመናንም የእግዚአብሔርን መንግሥት ይወርሳሉ። ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም እንዳለ ጌታችን በወንጌሉ። የነቢዩ ኤልያስ መገኛ ብሔረ ሕያዋን ይሰኛል። ብሔረ ሕያዋን ስውራን ቅዱሳን በፍጻሜ ዘመን ወዳለንበት ምድር መጥተው እንደሚገለጡና ስለ እግዚአብሔር መንግሥት መስክረው በአውሬው ወይም በሐሳዊው መሲህ ሰማዕትነትን እንደሚቀበሉ በቅዱስ መጽሐፍ ተነግሮላቸዋል። መምህራነ ቤተ ክርስቲያን እንደሚያስተምሩን ነቢዩ ኤልያስ ከጌታችን ዳግም ምጽአት አስቀድሞ የእግዚአብሔርን መንግሥት ለዓለም በመስበክ በሰማዕትነት ይሞታል። ስለ ኤልያስ መምጣት የሚነግረን ሌላው መጽሐፍ የዮሐንስ ራእይ ነው። ዮሐንስ ራእይ በምዕራፍ 11 ላይ ዓለምን የሚያጠፋው ሐሳዊ መሲህ ከመጣ በኋላ ዙፋኑን አደላድሎ የዓለምን ክርስቲያኖች ሲጨርስና ምስክር ሲያጠፋ ሁለት ምስክሮች መጥተው 1260 ቀናት ምስክርነት እንደሚሰጡና በመጨረሻም በሐሳዊ መሲህ እንደሚገደሉ ይገልጣል። ከሁለተኛው መቶ ክፍለ ዘመን ጀምሮ የተነሱ ሊቃውንተ ቤተ ክርስቲያን እነኚህን ሁለት ምስክሮች ሄኖክና ኤልያስ መሆናቸውን ተርጉመዋል። ሐሳዊ መሲህ ሲነሳና ሁሉንም እንደ ሰም አቅልጦ እንደ ገል ቀጥቅጦ ሲያጠፋ፣ ለእውነት የሚመሰክር ሲጠፋ፣ ምዕመናንም በሚደርሰው መከራ ምክንያት የሚከተሉት የእምነት መንገድ ስህተት ይሆን ብለው ሲጠራጠሩ እነኚህ ሁለቱ ሳይሞቱ ወደ ብሔረ ሕያዋን ያረጉ ነቢያት መጥተው እውነቱን በመመስከርና የሐሳዊ መሲህን ነገር በማጋለጥ ምስክርነታቸውን በደም እንደሚያጸኑ የሊቃውንቱ ትርጓሜ ያብራራል። ዮሐንስ አፈወርቅ፣ አቡልዲስ ዘሮምና ቪክቶሪያንስ እንደሚገልጡት ኤልያስና ሄኖክ በኢየሩሳሌም ያስተምራሉ፣ በኢየሩሳሌም ተአምራትን ያደርጋሉ፣ በኢየሩሳሌም ይገደላሉ፣ በኢየሩሳሌም ይነሳሉ፣ በኢየሩሳሌም ያርጋሉ። ይህም ለጌታችን መምጣት የመጨረሻው ምልክት ነው። ከኤልያስና ሄኖክ መምጣት በኋላ የሚጠበቀው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ለፍርድ መምጣት ነው። ውድ የአክሱም ቲዩብ ተከታታዮች፣ በዛሬው መርሃ ግብራችን ስለ ታላቁ ነቢይ ስለ ነቢዩ ኤልያስ እንዲህ ባለ መልኩ አነሳን። በቀጣይ መርሃ ግብር እስከምንገናኝ ቸር ያቆየን።